የደሴ ከተማ አስተዳደር የሕዝብ ሰላምና ደህንነት መምሪያ ኃላፊ ዋና ኢንስፔክተር ሀሰን መሐመድ እንደገለጹት ጦርነት ከተቀሰቀሰባቸው አካባቢዎች በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ከተማዋ መግባታቸውን ተከትሎ ከተማ አስተዳደሩ የአስቸኳይ ጊዜ መመሪያ ማውጣቱን ያስታውሳሉ። ሆኖም እንደ ኃላፊው መግለጫ የወጡት መመሪያዎች በአግባቡ ባለመተግበራቸው በከተማዋ ያልተለመዱ የጸጥታ ስጋቶች እየተስተዋሉ ነው።
ሴት ልጆችን ታርጋ በሌለው ባጃጅ መጥለፍ፣ አስገድዶ ለመድፈር ሙከራ፣ እንዲህ አይነት ነገሮች ተስተውለዋል። በሰሞኑ ጥቆማዎች የመጡልን ማለት ነው በተወሰኑ ተፈናቃይ ጣቢያዎች ላይ። ይሄ ያልተገባና ትክክል ያልሆነ ተግባር ነው። ከተማችን ላይም ያልተለመደ ድርጊት ነው። ሁለተኛ ይሰክራሉ። ከሰከሩ በኋላ በቡድን በጩቤ መወጋጋቶች አሉ። እነሱን ሊገላግል የእነሱን ሕግ ሊያስከብር የሄደን የጸጥታ ኃይል የሚደባደቡ አሉ። ጦር መሳሪያ ለመቀማት ሙከራ የሚያደርጉ አሉ። ስለዚህ እንዲህ አይነት ድርጊቶች ከተማችን ላይ ያልተስተዋሉና እያደጉ የሚሄዱ ከሆነ ከቁጥጥራችን ውጭ የሚወጡ ናቸው ብለን ገምግመናል እኛ። ሌላኛው አልፎ አልፎ ሌሊት ላይ ለመዝረፍ ሙከራ ያደርጋል። በተለይ ምሽት ላይ አሁን ሰዓት እላፊውን በተገቢ መንገድ ካለማስከበር ጋር ተያይዞ በሚመጣው ድርጊት 3 ሰዓት ላይ 4 ሰዓት ላይ በእግሩ የሚንቀሳቀስን ሰው መንገድ ላይ አስቆሞ ለመቀማት እንዲህ አይነት ነገሮች ሙከራዎች አሉ።
ጦርነቱን ተከትሎ ወደ ከተማው ከተፈናቀለው ሕዝብ በተጨማሪ በርካታ ቁጥር ያላቸው ተሽከርካሪዎች ገብተዋል። ከነዚህም በመቶዎች የሚቆጠሩት ታርጋ አልባ መሆናቸውን የሚናገሩት ዋና ኢንስፔክተሩ ከዚህ በኋላ ታርጋ አልባ ተሽከርካሪዎችን ማሽከርከር ተጠያቂ ያደርጋል፣ ተጠያቂም የሆኑ አሉ ብለዋል።
ታርጋ የሌላቸው ተሽከርካሪዎች ድሮም በትራፊክ ደንብ መተላለፍ አዋጅ ላይ ክልከላ የተጣለበት ተግባር ነው። ግን ያ መመሪያ ታርጋ ያለጠፈ ተሽከርካሪ የደንብ መተላለፍ መቀጮ ተብሎ በገንዘብ በጣም ትንሽ ብር ነው የሚቀጣው እና አስተማሪ ሆኖ አልተገኘም። አስተማሪ ሆኖ ስላልተገኘ ማቆም፣ ተሽከርካሪዎቹን ከእንቅስቃሴ ውጭ ማድረግ፣ የሚፈልገውን ታርጋ ሟልተው እስከሚመጡ ድረስ ባሉበት ሁኔታ ታስረው እንዲቆዩ የማድረግ ሁኔታ ነው አሁን ላይ እየወሰን ያለ ነው። ከዛኛው ከኖርማሉ የትራፊክ ደንብ በወጣ መንገድ ማለት ነው። በዚህ አግባብ መሰረት ከአሁን በፊት ወደ 64 የሚሆኑ ተሽከርካሪዎችን ይዘን አስተምረን ከዚህ በኋላ ላያንቀሳቅሱ ታርጋና የመሳሰሉ ጉዳዮችን ሊያሟሉ ተግባብተን ተለቀዋል።
ታርጋ አልባ ተሽከርካሪዎች ለህገወጥ ተግባር መንቀሳቀሻነት ውለዋልም ነው የሚሉት።
በህገወጥ ባጃጆች ጸጉረ ልውጡ እንቅስቃሴ ያደርጋል፣ ሰርጎ ገቡ እንቅስቃሴ ያደርጋል። የተለያዩ ጥቆማዎችን ማህበረሰቡ ለመስጠት ታርጋ በሌለው ባጃጅ ብሎ ነው የሚሰጥህ። ጥቆማውን የጸጥታ ኃይሉ ተግባራዊ ለማድረግ ከፍተኛ ችግር እየፈጠረበት ነው ያለው። በተለይ አብዛኛዎቹ የተፈናቃይ ባጃጆች ናቸው። በተለያየ መንገድ ገበያ ላይ ገና ቀርበው የነበሩ ባለሀብት ሁሉንም ማጓጓዝ ስላልቻለ ለወጣቶች ሰጥቶ ወደዚህ ላካቸዋል እና እነሱ ሊብሪ የመሳሰል ነገር ለመጨረስ ራሱን የቻለ ችግር ገጥሟቸዋል በመሰረታዊነት። እና በዛ ምክንያት እኛ ትሪት ለማድረግ ሞክረናል። ባጃጃቸውን ሆነ ቦታ ላይ አስቀምጠው እንዳይበላሽባቸው እንክብካቤ እያደረጉ እንዲቆዩ፣ ስራ ውስጥ ግን እንዳይገቡ መግባባት ላይ ደርሰን ነበር ለቀን የነበረው። አሁንም ቢሆን ለውጥ ስለሌለው ግን አሁን ባለው ሁኔታ ላይ ወደ 48 የሚሆኑ ባጃጆች እንደገና ተይዘዋል። አሁን በትናንትናው ዕለት።
ስማቸውም ድምጻቸውም እንዳይቀረጽ የጠየቁ ተፈናቃዮች ግን ተሽከርካሪዎችን ያለ ስራ አስቀምጠን የመንግስትና የበጎ አድራጊዎችን እርዳታ ከምንጠብቅ ወደ ስራ በመግባት ራሳችንን መደጎም፣ በከተማዋ የሚስተዋለውን የትራንስፖርት እጥረትም መቅረፍ እንችላለን ሲሉ ተናግረዋል። ዋና ኢንስፔክተሩ በተለይ ከሰሜን ወሎ አካባቢ የመጡ ህጋዊ ባለሶስት እግር ተሽከርካሪዎች ስምሪት እንደተሰጣቸው ጠቁመው ታርጋ አልባዎችን ወደዚህ ስራ ማሰማራት ግን ለከፋ የጸጥታ ስጋት እንደሚዳርግ ጠቅሰዋል።
ታርጋ ያላቸውን ተሽከርካሪዎች ለማስገባት ሞክረን በርካታ የሰሜን ወሎ ተፈናቃይ ወገኖች ይዘዋቸው የመጡት ታርጋ ያላቸው ባጃጆች አሉ። እነሱን ከኛ የባጃጅ ማህበሮች ጋር አወያይተን ስምሪት ተሰጥቷቸዋል። በአግባቡም ስራቸውን እየሰሩ ከዛ ውጭ በሆነ ሁኔታ ግን ምንም አይነት ታርጋ የሌለው፣ ምንም አይነት ቦሎ የሌለው፣ በነገራችን ላይ በመደበኛ ህጉም እኮ ቦሎ ሳይለጥፍና ሶስተኛ ወገን ሳይለጥፍ ማሽከርከር እስከ 3 ዓመት በሚደርስ ቅጣት ሁሉ የሚያስቀጣ ወንጀል ነው። እኛ ተፈናቃይ ናቸው በሚል ወደዛ ምርመራ መግባት እንዲህ አይነት ነገሮችን ማድረግ አልፈለግንም እንጂ ማድረግም የሚቻልባቸው የህግ ground ኦች አሉ።
የከተማ አስተዳደሩ የጸጥታ ምክር ቤት ባወጣው አስቸኳይ መመሪያ መሰረት ከምሽቱ 2 ሰዓት በኋላ በሚከፈቱ መጠጥ ቤቶችም ላይ ከማሸግ ጀምሮ አስተማሪ እስከሚለው ህጋዊ እርምጃ እንደሚወስድ አሳስቧል።
ጭፈራ ቤቶች አምሽተው ወጣቶች መጠጥ በመጠጣት ከሰከሩ በኋላ በቡድን በመሆን የመደባደብ፣ ጸጥታ ኃይላችን ላይ የተለያየ ጥቃት ለማድረስ፣ ጦር መሳሪያ ለመቀማት የመሳሰሉ ነገሮችን ሙከራ እያደረጉ ያለበት ሁኔታ ስላለ የጸጥታ ኃይላችን ሌላ አላስፈላጊ የሆነ እርምጃ ከሚወስድ ይልቅ መጠጥ ቤቶችን መዝጋት፣ ከ2 ሰዓት በኋላ ፈጽሞ ምንም አይነት የመጠጥ አገልግሎት የሚሰጡ ቤቶች እንዳይከፈቱ የማድረግ ስራ እየሰራን ያለ ነው።
ነባሩን አካቶ ማሻሻያ ተደርጎበት ወጣ የተባለው የከተማው አስቸኳይ ጊዜ መመሪያ በመዝናኛ ቦታዎች የጦር መሳሪያ ይዞ መገኘትንም ይከለክላል። በሌላ በኩል ያልተፈቀዱ ሰልፎችና መሰባሰቦች በመመሪያ መከልከላቸው ታውቋል።
ከሳምንት በፊት መናፈሻ አካባቢ ላይ መንገድ የመዝጋትና አላግባብ የሆነ ሰልፍ ለማድረግ ሙከራ አድርገ በተለይ ተፈናቃይ አካባቢ ያሉ ወጣቶች፣ ይሄ ሁሉንም ከሰሜን ወሎ የመጣን ተፈናቃይ አይገልጽም። በተወሰነ መንገድ የስነ ምግባር ችግር ያለባቸው ወጣቶችን ብቻ የሚመለከት ጉዳይ ነው። ስለዚህ ማንኛውም ጉዳይ የሚመለከተው የሚጠይቀው ጉዳይ ካለ ዲሞክራሲያዊ በሆነ መንገድ ሰልፍ ሳያደርግ ኮሚቴዎችን አቋቁሞ በኮሚቴዎቹ አማካኝነት እስከሚፈልገው ቦታ ድረስ ጥያቄውን ማቅረብ ይችላል። ከዛ ውጭ ግን ከተማው ከሚሸከመው ሰው ቁጥር በላይ በተሸከመበት ሰዓት ላይ ሰልፍ አድርጎ መንገድ መዝጋት፣ ያልተገባ ጩኸት ማሰማት፣ እንዲህ አይነት ጉዳዮች ግን ከተማውን ላልተፈለገ ሌላ አደጋ የሚዳርግ፣ ለጥላት የበለጠ በር የሚከፍት በመሆኑ እንዲህ አይነት ጉዳዮች እንዳይደረጉ በአሁኑ እንትናችን ላይ ያስቀምጠናል። ይህን የሚያደርግ አካል ካለም የጸጥታ ኃይላችን እጅግ ዝግጁ ነው። አስፈላጊ የሆነውን ተመጣጣኝ እርምጃ ሁሉ ይወስዳል።
እንደ ኃላፊው የወጡ መመሪያዎችን የማይተገብሩ
ከጥላትም ለይቶ አያዩ በመሰረታዊነት ማለት አንዳንዶቹ መረጃ የሚደርሰን እንደውም ከጠላት በተለያየ መንገዱ በገንዘብ የተገዙ የመሳሰለ ነገሮች ያሉበት ስለሆነ እሱን መረጃ በደንብ እያጣራን ነው። የመረጃ ቡድንም የምርመራ ቡድን ማቋቁመናል። በዛ መንገድ በትክክል ማስረጃ ስናገኝ ለህግ እናቀርባቸዋል። እስከዛ ድረስ ግን እንዲህ አይነት ጉዳዮችን የሚያስተባብሩ የሚመሩ ሰዎችን እንዲያቆሙ ተነጋግረናል። የማያቆሙ ከሆነ አስፈላጊ የሆነ ህጋዊ እርምጃን እየወሰድን አጠናክረን የምንቀጽልበት ሁኔታ ነው።
ከሰሜን ወሎ፣ ደቡብ ወሎ፣ ዋግምራና አፋር አካባቢዎች ተፈናቅለው ወደ ደሴ፣ ኮምቦልቻና ሀይቅ ከተሞች የተጠለሉ ከ350 ሺህ በላይ የህብረተሰብ ክፍሎች ሲኖሩ በ33 ትምህርት ቤቶችና መጠለያ ጣቢያዎች በግለሰብ ቤቶች ተከራይተውና ከቤተሰብ ጋር ተጠግተው እንደሚኖሩ ከደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የተገኘው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።